ሰላም ውድና የተከበራችሁ ውድ ቤተሰብ እንደምንቆያችሁ ሰላማችሁ ይብዛልኝ። ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን። ሰላም፣ አንድነት፣ ፍቅር ያድለን ማለት ነው። ውድ ቤተሰብ እንግዲህ ድምፄ ምናልባት ዝቅ ካለ ከወዲሁ ይቅርታ ጠይቃለሁ ማለት ነው። ውድ ቤተሰብ የዛሬ ርዕሴ ወይም ደግሞ ዛሬ የመጣሁበት እንግዲህ አይ የማዳም ቅመሞች የእውነት አንዳንድ ጊዜ በገዛ እጃችን የማንወጣበት እዳ ውስጥ እንገባለን ማለት ነው። እንግዲህ እናንተ መከራ አይታችሁ ሰርታችሁ ደክማችሁ ጤና ላለ ሰው፣ መስራት የሚችል ሰው፣ ሁሉ ሙሉ ሆኖ እግዚአብሔር የሰጠውን ሰው መኪና ገዝቶ መሸለም ይሄ የእውነት በፈጣሪ ዘንድ የሚያስቆጣል። ምክንያቱም ስንቱ በተቸገረ፣ ስንቱ ተቸግሮ፣ ስንቱ ተርቦ ባለበት ሀገር ላይ የማዳም ቅመሞች የምትመሰገኑ ወይንም ደግሞ ሁል ጊዜ በቃ እንደዚህ ብር የሚኖራችሁ እንዳይመስላችሁ ለራሳችሁ አስቡ ማለት ነው። እኔ አንዳንድ ጊዜ ለተሸላሚ ወይም ደግሞ መኪና ለሚገዛለት ሰው ብዙም አይደንቀኝም። ምክንያቱም ተሰጥቶታል። ማንም ሰው የተሰጠውን መቀበል እንጂ እምቢ አይልም። ማንም ሰው ቢሆን ማለት ነው። ምክንያቱም ተነስቶ ከሰጡት ምን ያድርግ? እንካ ተቀበል እንካ አሉት ምን ያድርግ? እውነቴን ነው የምላችሁ። እንዴ እናንተ እስከ መቼ ድረስ ነው የምትሞኙት? እስከ መቼ ድረስ? ነገ ጠዋት እኮ ወደ ኢትዮጵያ ስትሄዱ ማለት ነው 5 ሳንቲም የሚሰጣችሁ የለም። 5 ሳንቲም አልኳችሁ እኮ። ይሄ ዛሬ መኪና የምትሸልሙት ሰው፣ ይሄ ዛሬ መኪና የምትገዙለት ሰው ማለት ነው ነገ ጠዋት እርዳኝ፣ ተቸግራለሁ፣ ተጨነኩኝ ብላችሁ ብትሉ ከነ መፈጠራችሁ ራሱ አያውቃችሁም ማለት ነው። ከነ መፈጠራችሁ ራሱ አላቃችሁም ይላችኋል ማለት ነው። እንዴ አበዛችሁት በጣም ማለት ነው። እስኪ ተመልከቱ አንዳንዶቻቸው ወጥተው በቲክቶክ እንዴት እንደሚሳደቡ የአረብ ሀገር ገረድ እያለ ስንቱ ስንቱ ማለት ነው። ይገባኛል፣ እናንተ ናችሁ አንደኛ ደረጃ ላይ ያላችሁት ማለት ነው። ሰው ታመመ ሲባል የምትረዱት፣ ሰው ታመመ፣ ተቸገረ፣ ተራበ፣ ተጠማ ብትባሉ ማንም ሰው አይደለም ምረዳ፣ የአረብ ሀገር ሴት ናት። ግን ያ እንዳለ ሆኖ ይቅርታ ውድ ቤተሰብ፣ ያ እንዳለ ሆኖ ለምንድን ነው ለራሳችሁ ማታስቡት? ለምንድን ነው ለእናታችሁ አንድ ነገር ማታደርጉላቸው? ይህንን ዛሬ ለመኪና የምታዋጡት ገንዘብ፣ ይህንን ዛሬ ለሽልማት እያላችሁ የምታወጡ ብር ማለት ነው። የእውነት የእውነት ማለት ነው። ያኔ አባትሽ እናትሽ ምንም የላቸውም። ያኔ ቅያሬ ልብስ እንኳን የላቸውም። የእውነቴን ነው የምላችሁ። የእውነቴን ነው የምላችሁ። እናንተ የራሳችሁን ከኋላ አስተካክላችሁ ወይም ደግሞ ሞልታችሁ ቤተሰቦቻችሁን ከፍ ያለ ደረጃ ላይ አስቀምጣችሁ አይደለም እዚህ ጋር አዳሜ ማለት ነው። ምናልባት ሰው እንደዚህ ስላችሁ ወይም ደግሞ ሰው ምክር ስሰጣችሁ ልትናደዱ ትችላላችሁ። አያናድድም። ለራሳችሁ አስቡ። ትላንትና ከሀገር ቤት ስትወጡ በስንት መከራ፣ በስንት ጭንቀት፣ በስንት ሄድ ይሁን አልሄድ ይሁን እያላችሁ እያሰባችሁ ስንት ነገር ውስጥ አልፋችሁ ነው እዚህ የደረሳችሁት ማለት ነው። ዛሬ ደግሞ እዚህ ከደረሳችሁ በኋላ ራሳችሁ ናችሁ ገንዘባችሁ መያዝ ያለባችሁ። ቤታችሁን ስሩ። ቤት ቢኖራችሁ ቤት ላይ ቤት መስራት አሪፍ ነው። ምክንያቱም ነገ ጠዋት ምናልባት ለአንቺ ያስፈልግሻል። ምናልባት ለእናት ለአባትሽ ቤት የላቸውም ይሆናል። ምናልባት ክራይ ቤት ውስጥ ይኖራሉ። እናትሽን አባትሽን ከክራይ ቤት አውጪ። እህት ወንድሞችሽን እርጂው። የተራበ ነፍ አለ፣ የተፈናቀለ ሰው ማለት ነው። መንገድ ላይ የወደቀ ሰው መአት አለ። እርዱት ለነሱ። ጌታ ፈጣሪ እኮ እናንተን ይረዳችኋል። የእውነት ባወጣችሁት ይተካላችኋል ማለት ነው። ዛሬ አውጥታችሁ ለጥጋበኛ ብትሰጡ እኔ እንጃ ፈጣሪም አውጥታችኋል ብሎ ለእናንተ እኔ እንጃ የሚያስብ አይመስለኝም።
ምክንያቱም ኪሱን ሞልቶ ያለ ሰው ላይ ብር መስጠት ምን ይሉታል? ነገ ጠዋቱ እናንተው ነው መልሰው የሚሰድቡት ማለት ነው። የአረብ ሀገር ገረድ እያለ አዳሚ ወጥቶ ማለት ነው። ስለዚህ ባካችሁን ሞኝ አትሁኑ፣ ደግሞም አታሰድቡን። በአንዱ ስም ሌላው ይጠፋል እኮ፣ የእውነቴን ነው የምላቸው። አሁን በእናንተ ስም ስንቱ ስም ስንቱ ስም ስንቱ ስም ስንቱ ሴት እየተሰደበ ነው ያለ፣ ስንቱ ማለት ነው። በአንዱ ምክንያት ሌላኛው ምናልባት እናንተ ዛሬ ይሄ ገንዘብ ነገ ምናልባት ዛሬ ትመነዝራላችሁ፣ ብር አላችሁ፣ በቃ ኢትዮጵያ ስትሄዱም እንደዚህ የምትመነዝሩ እንዳይመስላችሁ፣ እንዳይመስላችሁ አዳሚ ማለት ነው። ተመልሼ ወደ አረብ ሀገር እመጣለሁ እንኳን ብትይ ማለት ነው፣ ከፍለሽ ወደ አረብ ሀገር የምትመጪውን አታገኝም። የእውነቴን ነው የምላችሁ። ስንት ብር ብትይዡ፣ ብዙ ብር እጃችሁ ላይ ቢኖር ማለት ነው፣ 5 ወር ሳይሞላችሁ ነው የሚጨርሱት ኢትዮጵያ ሲገቡ ማለት ነው። የኑሮ ውድነት እዛ ጣራ ላይ ነው፣ የምትገዙት የምታደርጉት ሁሉ ማለት ነው። እዚህ ሀገር እንደሆነ ምናልባት አትገዙም፣ አሸምቱም፣ ወጪ አታወጡም። የሚከፈላችሁን ደሞዝ መመንዘር ያ ነው። ስለዚህ ባካችሁን ለጠገበ ሰው ሳይሆን ለተቸገረ፣ ለተራበ፣ ለተጠማ ሰው አድርጉ፣ እርዱት። ልብስ የሌለ ሰው አልብሱት ገዝታችሁ ማለት ነው። ፈጣሪ በማያልቅ እንጀራው እንዲጎበኛችሁ እሱን አድርጉት ማለት ነው። ምክንያቱም የተራበን የተጠማ ሰው ያበላና ያጠጣ ሰው ምንኛ የታደለ ነው። ምንኛ የታደለ ነው። እውነቴን ነው የምላችሁ። ዛሬ እናንተ ተነስታችሁ በ group ተሰባስባችሁ አዋጡ፣ ላከሌ መኪና ልንገዛ፣ ላከሌ ሽልማት አዳሜ እንዳይመስልሽ አልኩሽ እኮ። እኔም ማቃት ልጅ ነበረች ማለት ነውና ብዙ ጊዜ እንደዚህ የሚያደርጉት ልጆች ነበሩ፣ ውስጥ ለውስጥ ማለት ነው። እከሌ ምንድን ተብለዋል፣ 200 ብር፣ እከሌ ምን ፈልገዋል፣ ምን የሆነ በቃ ወጪ group ራሱ ማለት ነው ተሰባስባችሁ በ group ራሱ ተሰባስበው በእንደዚህ አይነት ለእንደዚህ አይነት ወጪ ለእንደዚህ አይነት ገንዘብ ምናምን እየተባለች 100 ብር፣ 200 ብር፣ 50 ብር፣ 50 ብር ትንሽ ነው። 200 ብር፣ 100 ብር ከዛ ውጪ አታወጣም። በቃ ሁል ጊዜ ማለት ነው። አስቡት የሚከፈላችሁን ደሞዝ፣ እንደገና ደግሞ መንዝሩ ወደ ኢትዮጵያ ማለት ነው። ውይ ዛሬ ስልኬ እና ማለት ነው ያቺ ልጅ ዛሬ ያቺ ልጅ ዛሬ ወደ ሀገር ብትገባ፣ ወደ ኢትዮጵያ ብትገባ ከየት ታምጣ? ትላንትና ስትመነዝር የነበረ፣ ስታወጣ የነበረው ማለት ነው። የለማ የለም፣ ከየትም አታመጣም። ስለዚህ እባካችሁን ቆጥቡ ራሳችሁን ማለት ነው። ለራሳችሁ አስቡ፣ አስቀምጡ፣ ገንዘብ ላይ አትጫወቱ። እና ይሄን ነው የምላችሁ። መልካም ጊዜ ይሁንላችሁ።